ለአሸንዳ በዓል በሰላም አደረሳችሁ አደረሰን። ይህ አንድ ቀን ከአምለሰት ጋር ነው። የዛሬ አንድ ቀን ውሏችን የሚሆነው እንግዲህ አንድ ወዳጃችን ቤት እንሄድና የአሸንዳን በዓል በልዩና በደማቅ ሁኔታ አብረን እናከብራለን። ቆንጆ ጊዜ ነው የሚኖረን። የትም እንዳትሄዱ አብራችሁን ሁኑ። ወደ ውስጥ እንዝለቅ። እንኳን አደረሰሽ ሏሚዬ፣ እንዴት ነሽ? በዓል እንዴት ነው?
በዓል በጣም ቆንጆ ነው።
ቆንጆ ነው። ተመልካቾቼን እንግዲህ የአሸንዳን በዓል በልዩና በቆንጆ ሁኔታ የምናሳልፍበት ቦታ ወስዳችኋለሁ ብዬ ነው የመጣሁት። ኧረ እሰይ አላረፈድኩም አይደል? ስቆነጃጅ ሰዓት ወሰደብኝ።
ሐናይ።
በሊ በሊ፣ የተባረከ ይሁን።
በረከትማ ትቀበላለች።
ሓንቲ ትጥዕም እያ። በቃ ንብላዕ እሞ።
እሺ።
ያዙ።
በምንድን ነው የሰራ ሰው ማይበላ?
ባህሉ ነው አይደለ?
ባህሉ ነው።
ይሄኛው የምንበላው ጥህሎ ይባላል ስሙ። የሚሰራው በርበሬ፣ ቅቤ በደንብ ታሽቶ ከዛ በኋላ ስጋ ገብቶ ምናምን በደንብ አድርጎ ስልሱ የሚሰራው። ከዛ ከላይ ያየሽ ደግሞ ሀዞ ይባላል። በእርጎ፣ ነጭ ሽንኩርት ውስጥ ላይ ያለው እርጎ፣ ነጭ ሽንኩርት አንድ ላይ ተደባልቆ አብሽ አንድ ላይ ተደርጎ አንድ 3 ቀን ወይ 2 ቀን በፊት ከጥህሎ ይቀመጣል። በደንብ እንትን ሲል በጣም ይጣፍጣል። ጣዕሙ በደንብ እንትን ይላል።
በጣም ክሬም ክሬም ነው የሚለው።
የሚለው አይደለ?
ስልሱም ሲጣፍጥ
ስጋውም ይጣፍጣል። የጥህሎ ሲሆን ይለያል አሰራሩ።
ጥህሎስ ይሄስ ከምን እህል እንደሚዘጋጅ እንዴት እንደሚዘጋጅ ደግሞ ቅድም አይተነዋል አሰራሩ።
ይሄኛው ደግሞ
ይሄ ደግሞ
ይሄኛው ደግሞ በሶ ከገብስ ነው። ገብስ ተቆልቶ በደንብ ተፈትጎ ምናምን ነው የሚፈጨው። ከተፈጨ በኋላ በቃ እንደዚህ ይሄኛው ነው ዋናው ሙያ የሚፈልገውም ጥህሎ ነው።
ምኑ ጋ ነው ሙያ የሚፈልገው?
ሲሰራ ቅድም እንዳየነው በእንትን ነው በእጅ ነው የሚሰራው እና በደንብ መታሸት አለበት። ይሄኛው ነው በደንብ ሲታሽ ጣዕሙ በደንብ ቆንጆ የሚሆነው።
ትቻለሽ አንቺ?
አዎ።
አላየሁሽም።
እችላለሁ እኔ።
ማማ ስታሰሪ ነው ያየሁት።
እኛ ከልጅነታችን ጀምሮ በደንብ አድርጎ ነው ያስተማሩንና በደንብ እንችላለን እንጂ ብዙ ሰው አይችለውም።
አይደለ? ሙያ ይፈልጋል።
ሙያ ይፈልጋል። አዎ።
ልዩ ነው ጣዕሙ።
ይጣፍጣል አይደለ?
በጣም። እች እንጀራዋ ለምንድን ናት?
እንጀራውን
ስታረጊ አይቼ አደረኩኝ
ወጡ እንዳይንጠባጠብ እንደዚህ ተደርጎ ይበላል
እንጂ በእንጀራ አይበላም።
ከጥህሎ በኋላ እኮ እንጀራ ደግሞ በደንብ ይበላል። የጥህሎ ወጥ ይባላል። ይሄ ከዚህኛው ከበሶው ጀምሮ ሲዘጋጅ የጥህሎ ራሱ ሲዘጋጅ process አለው። በአንድ የሚሆን ነገር አይደለም አይደል? አዎ፣ ጊዜ ይፈልጋል።
እንደ ምግብ ጥህሎ ብቻ ሰው በልቶ በቃኝ ይላል ወይስ እንጀራ ግዴታ ነው?
የማይፈልጋለሁ።
አይ።
ግዴታ አይደለም።
ግዴታ ጥህሎ ብቻ
ይበላል እንጀራ።
እንደውም በጣም ጥህሎ የሚወድ ሰው እኮ እንጀራ አይበላም። ጥህሎ ከበላ በኋላ አይበላም።
አይበላም። በደንብ አድርጎ ጥህሎን ነው የሚያጣጥመው።
አዲግራት ውስጥ በጣም የተለመደ ምግብ ነው። ሰርግም ሲኖር 400 500 ሰው ሲጠራ ጥህሎ ብቻ ነው
እንደዚህ ተደርጎ ይሰራል።
1000ም ሰው ቢጠራ በቃ ጥህሎ ነው የሚሰራው።
በጣም ከባድ ነው። የዛ ሁሉ ሰው በእጅ እንደዚህ ይደረግና ይዘጋጃል።
ጥህሎ ሳይሆን ወጡ ነው በጣም ጊዜ የሚፈጀው አይደለ? እና ማሸቱ ሌሊቱ ሙሉ ሲሰራ።
እናቶች ናቸው በደንብ ከእናንተም በላይ የደከሙት።
እነሱ ራሱ አሁን መስራት አይችሉም። ምንም በቃ እንትን እያላቸው የድሮ የሰሩትን ትንሽ ከሰሩ በቃ ሁሉም ይታመማሉ። ይሄ አሁን ብዙ ሰው ጋር የሚቀላቀል ሰው አለ አይደለ? ይሄ social life ማህበር ምናምን። እኛ እንደዚ አይነት አስተዳደግ አይደለም ያደግነው። ቤት ውስጥ በቃ ይሄ የራሳችን ቤተሰብ አለን። አንድ አራት አምስት ነገር በቃ እህት እህት ወንድም ተባብለን ያደግነው አንድ ላይ ስላደግን። ከዛ ውጭ ሌላ ቦታ ምናምን መሄድ አይፈቀድም።
ያው ቤተሰብ አለ በቃ እዛ
አንድ ላይ በቃ እዛ ውስጥ አለ። ግን አንድ ቤት ውስጥ ቤተሰብ ውስጥ ቢሆንም በደንብ አድርጎ ይሄ ፍቅር አግኝተን እርስ በርስ እንትን ብለን ምናምን ያሳደጉን። ወደ ብዙ ቦታ ግን አንሄድም ነበር።
ለምን እንደሆነ አላውቅም እኮ እንዲወጡ አይፈልጉም ወላጆች ልጆቻቸው አይደል?
ከምኡ ዓብይና ንሕና፣ ንሕና ንደቅና ከዓስ ከምኡ ደጊምና ኢና።
ለምንድን ነው ምክንያት ነበራችሁ ከቤት አትውጡ የምትሉበት ምክንያት ለልጆች? እንዳይበላሹ ነው።
ከምኡ ይመስለኒ እወ።
እንዳይበላሹ ይመስለኛል።
ደጋ ደጋ ይትብል እወ።
የኛ ቤተሰብ ደግሞ
ከምኡ ገይሮም ዓፅዮም፣ ንሕና ከዓ ንደቅና ከይትወፁ።
የኛ ከባድ ነበር።
ከቤት እንዳትወጡ ይባላል።
ሁሉም ነው የሚቆጡሽ። አክስት፣ አጎት፣ ይሄ የኔ ነው ምናምን መንገድ ላይ ከተገኘሽ ሁሉም ነው የሚቆጡሽ።
ጉድ ጉድ ነው የሚሉት። ልጅሽን ውጭ አይቻትም።
ኧረ ራሳቸው
ራሳቸው ገርፈው ያስገባሉ።
በቃ ዝረኸበ ዝረኸበ ሰብ እዩ።
ያገኘ ሰው።
ኣነ እንተረኺበያ ኩርየላ እንተረኺበያ
እንደዛ የሚባል ነገር የለም። አይደሉ?
ጠቀመን እኮ በእውነት እንደዛ ያደገ ሰው በጣም ተጠቃሚ ነው። እኛም እንደዛ ነበር ያደግኩትኝ። ይጠቅማል። አዎ። ትንሽ አይናፋር እንሆናለን ግን
አሸንዳ ስንል ራሱ እኮ በቃ አምስት ሰው ነው የሚፈቀድልን። አሸንዳ ማለት በ group ነው ሁሉም የሚሄደው ሰው ደስ የሚለው እና እንቀና ነበር እያየን እኛ አምስታችን።
ከዛም ጠባቂም አለው ደግሞ።
ከዛ ደግሞ እነ እንትና ቤት እንትና ቤት ውጭ እንዳትሄዱ ነበር። አላዛር ደግሞ አለ ታላቅ ወንድማችን ከኋላችን ይሄዳሉ በቃ እና ታዲያ ሆነው።
ይጠብቃሉ ከኋላ
እና ሁሌም ቀን ቀና ነበር።
እንደው በዚሁ አያይዘን ስለ አሸንዳም እናውራ። ምንድን ነው የአሸንዳ በዓል አከባበር ምክንያቱ?
አሸንዳ በ17 ይጀምራል። ግን በሃይማኖት በክርስትና ነው። ልጃገረድ ነፃነቷ የምታውጅለት፣ ቤተሰብ ቤት እንኳ ልብስ ከሌለሽ ከቤተሰብ ለምነሽ ምናምን አድርገሽ ነው። 16 ቀን ጾምሽን ቀድሰሽ ቆርበሽ በዛን ሰዓት የልጅነትሽ ቁርባን አለ፣ እንትን አለ፣ ቅዳሴ አለና አሸንዳ ሲደርስ ግን ሁሉ የሴቶች ነፃነት ነው።
የነፃነት ቀን
ቀን ነው። በቃ ማንም አትከለከልም በዛ ሰዓት በቃ ተብሏል። በዘፈንም ተብሏል። ነፃነት ልጅነቴ ተብሎ ተዘፍኖላታል። እውነት ለአሸንዳ አይ ዘፈን እንኳን ተይ እና 16 ነው።
ምንድን ነው የሚባለው?
የብላን ዳኛ ጓልሲ ልጃገረድ ዳኛ የላትም ተብሎ ተዘፍኖላታል ማለት ነው።
ነፃ ናት።
ነፃ ናት ተብሎ አዎ ተብሎ ተዘፍኗል።
የዛን ቀን ብቻ።
እና 16 ጊዜ በጣም እኔ እንኳ መቀሌ ነው የተወለድኩ፣ የመቀሌ ልጅ ነኝ። እና በጣም አይነዋር የሚባል ከአክሱም፣ ሽሬ፣ አድዋ ምናምን በዛ ነው። በእኛ ደግሞ አሸንዳ ተንቤን፣ መቀሌ አሸንዳ ይባላል።
ስሙ ይለያያል።
ስሙ ይለያያል በጣም።
ምንድን ነው የሚባለው?
በ24 ጀምሮ የአይነዋር የሚባል ይከበራል። እኛ ደግሞ በ17 ጀምረሽ እስከ 3 ቀን አሸንዳ ይከበራል መቀሌ። እና ቆንጆ ነው፣ ጥሩ ነው። በዛን ሰዓት በቃ ትዘፍኛለሽ፣ ትሸለሚያለሽ፣ ነፃነትሽ የምታውጅበት ነው። በቃ
ትዝ ይልሻል አንቺ ወጥተሻል?
አዎ ወጥቻለሁ። እኔ እንደውም ይገርምሻል እዚህ ነው የሚሰቅሉኝ የነበረ በልጅነቴ። በቃ የአሸንዳ ትዝታ ምን መሰለሽ፣ ሙሉ ቀን ትውያለሽ። እኛ በህፃንነታችን ትልልቆች ናቸው ገንዘብ የሚይዙት። እኛ ለእኛ 10 ሳንቲም ነው የሚሰጡን ወይም 50 ሳንቲም ነው በዛ ሰዓት በደርግ ጊዜ ትጨፍሩ፣ እኛ ነን በቃ የምንጨፍረው። እነሱ ግን 10 ብር ይወስዳሉ። ያቺ 10 ሳንቲም ይዘሽ በቃ እንደፈለግሽ ትጫወታለሽ። ግን ደስ ይላል የልጅነት ጨዋታ ጥሩ ነው። እኔ ተጫውቻለሁ። መጀመሪያ ስትሄጂ አሸንዳ ቤተክርስቲያን ነው፣ ማርያም ሂደሽ ነው የምታመሰግኝ። ሂደሽ ኣንትም ማርያም ዋይ ፀሓየ መፅአ እያ እኮ እዛ መፅዋዕየ ኢልኺ ታመሰግኛለሽ። ያው ማርያም
ተመልካቾችም እንዲሰሙት ማለት ነው።
ያው ማርያም ስለትሽን ደርሰዋል ብለሽ ታመሰግኛለሽ ለማርያም።
ለዛን ቀን
ለዛ ቀን ስላደረስሽኝ ብለሽ ቤተክርስቲያን ሄደን ቀን ነው።
የምስጋና ጠዋት ላይ
ጠዋት ቤተክርስቲያን ላይ ነው፣ ሌላ ቦታ አይኬድም። በቃ ጠዋት የአሸንዳ ሴት ቤተክርስቲያን ሄዳ ነው ማርያም ይሁን ሚካኤል ይሁን ገብርኤል ይሁን ሄዳ ታመሰግናለች። ከዛ በኋላ ናት ወደ ከተማ ወጥታ ምታሸንዳ ብላ ምነቷ የምትገልጸው። ጨዋታው በቃ በዓል መኪና ፅሩየ ሓደ ቅርሺ ማደብር እየተባለ ብር ይሰጥሻል። ማትሰጥ ከሆነች ደግሞ ትሰደባለች።
ኧረ ምን ተብሎ?
ኣይፈልጠካ እንድየ ወዲ ዓደይ እንዲኻ ብለቆታ ጊሐ ትልምላ ሓገኻ ተብሎ ይሰደብ። ያትሰጥም ከሆነ በቃ ተብሎ ይሰደባል። በቃ ሴት እሷ ደግሞ እምቢ ካለች በቃ ትሰደባለች። ግን ከሸለመች ደግሞ ፀሓይ መፃ ብርሞ መፃ ብላ ክለዋይ ካዘን ኩላ ንሳ በሊፃ ብላ ክለዋይ ይባላል። እና ጥሩ ነው። የዛን ሰዓት ዘመን ሲመጣ ደግሞ አሁን ደግሞ የአሁን ትውልድ ደግሞ ቆንጆ ነው በጣም በስፋቱ ብታይ በጣም ምን ልበልሽ፣ ባህሉ፣ ጌጡ። ድሮ ዘፋኝ የሚባል አልነበረም። ዘፋኝ ማለት በባንድ አይደለም የነበረ። የሴት የአሸንዳ ምንነት ራስሽ ነው የምታወጪው ዘፈኑ ምናምን። አሁን ግን ከነ ባንዱ ከነ ምናምን በቃ ለውጡ በጣም ድምቅ አለ።
በጣም ዓለም ራሱ ሊያየው የሚገባ ባህል
በጣም የኛ ባህል የመሰለ አይገኝም። አሸንዳ የሴቶች ቀን በጣም ያምራል። እስቲ በጣም ጥሩ ነው ጊዜ ሁሉም መልካም ነው። አሸንዳ ደስ ይለኛል። እኔ ልዩ ነው ለእኔ።
አሁንም ድረስ አይደል?
በጣም። አሁንም እንዳውም ለዋምዬ በጣም ስለምወዳት ጋብዛኝ እዚህ ተገኝቼ እንጂ አሸንዳ መቀሌ ዋና ቦታ ነው። እና ያምዬ ደግሞ በጣም ወድሽ ማከብርሽ ነው።
ደስ ብሎኛል።
ብሎኛል። እኔም
ጥሏችንን በልተን
አሁን ደግሞ ጠላ እንጠጣለን።
ደግሞ እናወጋለን። ገና ብዙ የምንጠይቅሽ ጥያቄ አለ። ሚስጥር ሰምቻለሁ ማን እንደሆንሽ።
ችግር የለም። እኔ ቆንጆ
ጠላውን ልቅዳውና
አበበች እንግዲህ አንድ ሚስጥር ሰምቻለሁ ደግሞ ታውቂያትም ወይ የምትታወቅ ናት አለችኝ ሉዋምዬና ማን እንደሆንሽ ለእኔም ለተመልካች እስኪ አስተዋውቂን። ደስ ብሎናል ስላየንሽ።
እሺ፣ አመሰግናለሁ። እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ። የዶክተር አርቲስት ኪሮስ አለማየሁ ባለቤት ነኝ። ወይዘሮ አበበች ታደሰ እባላለሁ።
እስቲ እንደው ትንሽ ወደኋላ ውሰጂንና ትዝታሽ ምን ይመስል እንደነበረ፣ ምክንያቱም ባለቤትሽን በጣም እጅግ ተወዳጅና በሙያው የተከበረ ሰው ስለነበረ እንደው ትዝታ ሁላችንም ላይ ስላለ ወደኋላ ውሰጅን።
ባለቤቴ ጥሩ ነበረ። የኢትዮጵያ ሕዝብ እንደማንም ትግራዊነቱ በትግራይ ብቻ የሚደመጥ ይመስል ነበር፣ ግን የኢትዮጵያ ሕዝብ ብዙ እስከ ኤርትራ ድረስ የሚወደው አርቲስት ነበረ እና ከአንዱ እድለኛ ነኝ ባለቤት መሆኔ።
እሺ፣ በሌላ ጊዜ እንግዳ አድርገንሽ እንግዲህ ደግሞ በደንብ እናወራለን የሆድ የሆዳችንን። አሁን አሸንዳ በዓልም ስለሆነ ስለ በዓል ትንሽ ጨዋታ እናድርግና ስለ አልባሶቻችን፣ ስለ ጌጦቻችን ደግሞ ለተመልካቾቻችን ትንሽ ሀሳብ እንስጣቸው።
እሺ፣ ስለ አሸንዳ እንግዲህ ቀደም ብዬም ገልጬዋለሁ። የሴት የነፃነት ቀን ነው። ሹሩባ ያላገባች ጋሜ፣ ያገባች
ማለት ይሄ ነው አይደል? ያላገቡት ሌላ ጊዜ እንዲሰሩ፣
ያገባች ደግሞ ወደ ኋላ ትሰራለች።
አዎ ማለት ነው። ያላገባ ሌላ
አሁን ግን ሁሉ ነው የሚሰራው።
የሚያገቡ ልጃገረዶች ናቸው ማለት ነው።
አሁን ግን ሁሉ ነው የሚሰራው። ምንም ችግር የለውም። ባህላችን ደስ ይላል።
አዎ፣ በጣም።
በጣም ያው አሸንዳ ደግሞ ደስ ይላል፣ ለየት ይላል። ሁሉ በዓሎች ደስ ይላሉ። ያው እንደ ክርስትና ሃይማኖት ግን ባህሉ ጥሩ ነው።
ከክርስትና ሃይማኖት ጋር
አዎ፣ አሸንዳ በጣም ይያዛል። 16 ቀን ጾም ቁርባን ትቆርቢያለሽ፣ ቤተክርስቲያን ትሄጃለሽ፣ ትሰግጃለሽ። ከዛ ደግሞ ልክ እንዳለቀ ደግሞ ሹሩባ ትሰሪያለሽ፣ ወደ አሸንዳ ትወጫለሽ፣ ትወጫለሽ፣ ትዘፍኛለሽ።
እስከ ስንት ሰዓት ነው የሚጨፈረው? እንደው
እስከ 12 ሰዓት ጠዋት ወጥተሽ 12 መጀመሪያ ቤተክርስቲያን ትሄጃለሽ። ከዛ ደግሞ በቃ እንደማንም በየቤቱ እየዞርሽ ትለምኛለሽ፣ ትጨፍሪያለሽ። ጥሩ ነው፣ ባህላችን ጥሩ ነው። ምን መሰለሽ፣ ይሄ ባህል አይጠገብም። ያው እስካሁን ሰፍቷል። አሁንማ መላው ህዝቡ እያከበረልን ነው። በጣም ነው የምንወደው።
ጌጦችስ እንደው የተለየ ትርጓሜ ያላቸው?
አዎ፣ እንደዚህ ይሄ ሕንቁ ይባላል።
ጌጦች
እዚህ ጋር የምትደረግ ደግሞ መስቀል፣ ከዛ ገዋጎ፣ ከዛ ደግሞ ይሄን ትልቅ መስቀል ይደረጋል። እንደ እንትን ነው እንደ ከዛ ደግሞ እንደዚህ እንደ ይሄ መቀነት።
በእጅ ነው የሚሰራው። በአካባቢው በደንብ አለ።
በአካባቢ ነው እሱ ነው በቃ። ከዛ ይሄ ስንድድ ይደረጋል። ይሄ ስንድድ ይደረጋል። ችግር የለም አለ ተቀምጠዋል።
የሆነ ሰው ወስዶብኛል። ፈልጋቸው አምጥቶ ስጨፍር አረጋታለሁ።
አዎ፣ ደስ ይላል። ባህላችን ጥሩ ነው።
ዓለም ሁሉ እያየው ነው። ደስ ይላል።
ያምራል። ውበት ላይ ሴትነት ላይ ያተኮረ ስለሆነ ከዛ ደግሞ አንድ መሆንና የነፃነት ቀን ደግሞ መሆኑ ደግሞ ልዩ ያደርገዋል።
እውነት ነው። በጣም በጣም እድለኞች ነን።
በጣም እግዚአብሔር ይመስገን። በጣም ልጅ ነሽ ግን እንደው በጣም ገርሞኛል።
አዎ፣ ባለቤቴም ልጅ ሆኖ ነው የሞተ። የ42 ዓመቱ ነው የሞተ። በ44 ተወለደ፣ የ42 ነው። ብዙም ትልቅ አልነበረም እና እኔም ልጅ ነበርኩ። ያው በአመት በአመት ነው። 82 ነው የተጋባ ነው። 83፣ 84፣ 85፣ 86 ባለቤቴ ከዓለም ተለየ።
I'm sorry በጣም። ወደ ሙዚቃው አንቺ አልተሳብሽም? የለም አትሞክሪም?
አልሞክርም። እኔ ልጆቼም ዲያቆኖች ናቸው።
የእውነት በአንቺ ምክንያት እንደዛ እንዲሆን አድርገሻቸው ነው ወይ በራሳቸው?
አይደለም፣ የፈጣሪ ስራ ነው እና ወደዛ አግብተዋል። እንዲያውም በቅርብ ጊዜ በድቁና ራሱ እንትን አድርገው አንዱ ወደ ካናዳ ዲያቆን ነው፣ አንዱ ደግሞ በቅርብ ጊዜ አግብተዋል። ቦሌ መድኃኒዓለም።
እንኳን ደስ ያለሽ።
በአምላክ አመሰግናለሁ።
እስቲ ሏሚ ደግሞ እንግዲህ ፋሽን ላይ ስለሆነ የምትሰሪው አሁን የድሮን ባህል የአሸንዳን አለባበስ ከዘመናዊ ጋር እንዴት ነው አድርገሽ አንድ ላይ አዋህደሽ የምታቀርቢው ባህሉን ሳይለቅ?
ብዙ ጊዜ አሸንዳ የሚከበረው ይሄ የድሮ ባህሉን ይዞ ነው እንጂ አሁን ወደ ሙሉ ለሙሉ ወደ ዘመናዊነት ላምጣ ካልሽው አይመጣም፣ ሰውም አይፈልገውም። እና ከድሮ የባህሉም ትንሽ እየወሰድን አሁን ደግሞ ትንሽ የራሳችን አዳዲስ color ኦች እየጨማመርን።
ግን አንቺ ጋር መጥተው ሲያዙ ምን አይነት ልብስ ነው የሚያዙት? እንደው የድሮውን የአሸንዳን ይሉሻል ወይስ ወደ ዘመናዊነቱ ያመዝናሉ የአሁን ወጣት?
አይ፣ እኛ ወደ ዘመናዊነት ሙሉ ለሙሉ አላመጣ ነው። ከድሮ ክሮቹ ናቸው፣ ጥለቶቹ፣ ጥልፎቹ ናቸው የድሮ የሚያስብሏቸው እና እነሱን አድርገን ስለሆነ more ወደ ድሮ ነው ሰው እንትን የሚለው።
ባህሉን ጥንታዊነቱን ሳይለቅ።
ሳይለቅ።
እሱ ደግሞ ደስ የሚል ነገር ነው። ሌላው የሰማሁት አሸንዳ ልጃገረዶች ወጥተው ሲጨፍሩ ልጃገረዶች ስለሆኑ መጠበቅ ስላለባቸው ከቤተሰብ የሚጠብቃቸው ወንዶች አብሮ ይላካል ይባላል።
ጎረምሳ ወንድሞቻችን ከጀርባ አለ።
ብቻ ነፃነቱ የሩቅ ነው።
ሌላ የሩቅ ሳይሆን ሊያዩን ነው። በቃ ለምን መሰለሽ መጨረሻ ላይ ትጣላለች። ይሄ አሸንዳ የፍቅር ጥላ አለ እዛ። በቃ እኔ እበልጣለሁ፣ እኔ እበልጣለሁ፣ ከሴቶች ጋር ትጣላለች። ከዛ መሀል ላይ አስታራቂ ያሉ ወንድሞቻችን ይመጣሉ። ተው ተው ተብለን ከዛ እንታረቅ ተብሎ ደግሞ በዘፈን ትታረቅ ያለሽ እና የውሸት ጥል ነው።
ልጃገረዶች ለጭፈራ ሲወጡ ወገባቸው ላይ የሚያስሩት ቄጤማ ደግሞ ትርጓሜ ያለው በእናንተ አካባቢ እንዴት እንደሚዘጋጅ እስቲ አጫውችን።
ሁሉ በባህል ነው መሰለሽ። ከተራራ ላይ፣ ወንዝ ላይ፣ ገጠር ላይ ነው ይሄ ነገር። በጣም በ16 ቀን ናት እቺ ቄጤማ የምትገኘው። ወንዶች ናቸው የሚሰሯት።
16 ቀን ውስጥ ነው የምትገኘው።
ከዛ ታስራ ገበያ ላይ ነው። ከዛ በዛን ሰዓት ሄደሽ ነው ገዝተሽ ወገብሽ ላይ የምታስሪ።
እስቲ አንቺ ደግሞ ንገሪን ስለ አሸንዳ ልዩ በዓል አከባበር እንደው ገጠመኞችም ካሉ እና ትዝ የሚልሽ ነገር ካለ።
Okay፣ እሺ። ስሜ ምዕራፍ እባላለሁ። ምዕራፍ ኃይሌ። እንግዲህ አሸንዳ ከልጅነታችን ጀምሮ የምናከብረው በዓል ነው። በጣም ጓግተን የምንጠብቀው ማለት ነው። በተለይ ለሴቶች አምረን ደምቀን የምንታይበት በቃ በሹሩባ በባህላችን ማለት ነው እና ጓግተን የምንጠብቀው በዓል ነው። በጣም ደስ የሚል ነው። ብዙ ጊዜ እንግዲህ መቀሌ ሄደን እናከብራለን በየዓመቱ ያው እዚህ ስለምንኖር ማለት ነው። እኔ የሚገርምሽ በጣም ደስ የሚለኝ ሄደሽ like ሴት ሆነሽ like አሁን በተለይ ከኛ የሚያናነሱ ልጆች ከቤት ላይወጡ ይችላሉ ሌላ ጊዜ፣ በዚህ በአሸንዳ በዓል ግን ይፈቀድላቸዋል እና ሲወጡ ደስ የሚልሽ የአካባቢው ሰው በደንብ ነው protect የሚያደርጋቸው። ወንድም ያላቸው ወንድሞቻቸው፣ ወንድምም ባይኖራቸው የሀገሬው ሰው በጠቅላላ ወንዶቹ በደንብ protect አድርገዋቸው ነው የሚከበረው በዓሉ እና ይሄንን ነገር በጣም ወደዋለሁ። ትፈሪያለሽ፣ ገባሽ? ልጆች ሴቶች ልጃገረዶችም ስለሚያከብሩ ትፈሪያለሽ፣ ወጥተው ምን ይሆናሉ የሚባለውን ነገር ግን በጣም ደስ በሚል ሁኔታ ይሄ ይታወቃል።
በአካባቢው ያለው ሰው ማንም ሰው ይህንን ስለሚያውቅ ጥበቃ ያደርጋል ማለት ነው። ቢያውቃቸውም ባያውቃቸውም።
ቢያውቃቸውም ባያውቃቸውም ልክ እንደ ቤተሰብ በደንብ protect አድርጓቸው አክብረው ነው የሚገቡት። እኛም እንደዛው ማለት ነው። በደንብ safe የሆነ ነገር ተሰምቶን አክብረን ነው የምንገባው። ይህንን ወደዋለው። ጨዋታው፣ ጭፈራው፣ አለባበሱ፣ ሁለ ነገሩ በቃ ጓግተን የምንጠብቀው በዓል ነው።
በጣም ደግሞ ከውበት ጋርና ከልብስ ጋር ምናምን ይያያዛል ጭፈራው፣ ባህሉ ደስ ይላል በጣም።
በደንብ አዎ።
ትዝ የሚልሽ እንደው ትዝታ አለሽ?
Like ትዝ የሚለኝ ሳይሆን like ሲጨፍሩ ደስ የሚለኝ ከበው ሲጨፍሩ የሚሞገሰው ሰው ይሰጣል፣ ገንዘብ ይሰጣል ማለት ነው። እና የግድ በቃ ካለቀበት አለማሞገስ ወይም ጸርፊ ድባስ በጣም ነው በቃ እኔ ከአሸንዳ የምወደው።
እስቲ እንደው
ገንዘብ የሌለው መውጣት አይችልም።
ሙገሳውንም በይልን።
እንግዲህ ወንድ ልጅ በዚህ በዓል ገንዘብ ሳይዝ መውጣት ከባድ ነው ኪስ ውስጥ። አዎ፣ ከሌለው በቃ በደንብ ነው። ካለው ደግሞ ይሞገሳል፣ ከሌለው ደግሞ ያው እንትን ይላል ማለት ነው።
የዛን ዕለት ሲወጡ ሴቶቹ የመታጨት እድል አለ ወይስ የዛን ቀን እንደው እንዲሁ ሴቶቹ ጨፍረው በዓሉን አክብረው የሚገቡበት ቀን ብቻ ነው?
አይ በደንብ ነው እንጂ፣ እንደውም ዘፈኑ ላይ በትግርኛ ኳይኝ ባለፈረስ እንዲወስደኝ እናቴ አደለ፣ አሳምሪኝ፣ ቆንጆ አድርጊኝ፣ በዓል ፈረስ ክወስደኒ በደንብ አሳምረሽ ላኪኝ ይባላል። ይሄ የመታጨት ነው ማለት ነው። ይሄ ሌላ ምን አለ መሰለሽ፣ የአሸንዳን ሴት አይተህ አይደል እንዳታጭም ደግሞ ይባላል ወንዶቹ። በጣም ቆንጆ ናቸው ሁሉም፣ እና ሌላ በንጋታው ስታያት ምናልባት እንዳይቀየርብህ አሸንዳ ላይ ምናምን ደግሞ ወንዶቹ ይባባላሉ። ሁሉም በጣም ስለሚያምሩ በጣም በጣም ደስ ይላል።
ጨዋታ ቀልድ አለው በደንብ ደግሞ። ደስ ይላል። የሚቀጥለው ዓመት እንሄዳለን እንግዲህ።
እሺ፣ ከእግዚአብሔር ጋር እንግዲህ። እሶም ሓቦ እዮም ሓቦ ስተዮ ልዋም ዋይ ፀሓየ መፂአ ኣለኹ ከም መፅዓየ መፂአ ኣለኹ።
ያወናዬ ኣበበቸይ ምስ ወርቂ ጫማዬ መን ያወናዬ ገዛ መን ያወናዬ ኣበበቸይ ምስ ወርቂ ጫማዬ። ማይ ፈሰሰ ፈሰሰ ፈሰሰ። ኣቦዮም ኣቦ ስተውዮ። ኣሸንዳ ኣሸንዳውዬ ቆልዓይድዬ ክፃወትዬ ኣሸንዳ ኣሸንዳ ኣሸንዳውዬ እንተተበለ ኣሸንዳ።
ኣሸንዳ። ዓመት ንዓመት ይዕቆርክን። ኣሜን። ኣይፈላልየና።
ኣሜን።
ዓድና ሰላም ይግበረልና።
ኣሜን።
ፍቕሪ ሰናይ የእትየልና።
ኣሜን።
ኩሉ ሰላም ይግበሮ።
ኣሜን።
ናብ ሓደ የምፀአልና።
ኣሜን።
የቐንየልና።
ኣሜን። እንግዲህ ተመልካቾቼ የዛሬ አንድ ቀን ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። እንደተደሰታችሁበት፣ ጥሩ ሀሳብ እንዳገኛችሁበትና ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። እንግዲህ የአሸንዳን በዓል እንዲህ ባማረ በደመቀ ከልዋም ጋርና ከቤተሰቦቿ ከጓደኞቿ ጋር እንዲሁም በጣም የምንወደው ከምናከብረው የዶክተር አርቲስት ኪሮስ ባለቤት ጋር ቆንጆ ቆይታና ጊዜ ነበረን። እንግዲህ የአሸንዳ በዓል እንደዚህ በጣም ደስ የሚል መሆኑን እንዳያችሁ ተስፋ አደርጋለሁ። በሚቀጥለው ዓመት ደግሞ እዛው በዓሉ የሚከበርበት ቦታ ሄደን እናከብራለን። በሌላ አንድ ቀን ከአምለሰት ጋር እስከምንገናኝ ድረስ ደህና ሁኑ።